ዛሬ ከነ ልጆቿ ነው የወጣችው። Okay፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ደግ ነው ወይ? ምዕመናን እንዳለ አልመጡም። እኔ የማውቃቸው ፊቶች። ኤላ እንዴት ነህ? ደህና ነው ወይ? ስንት ልጆች አሏት? ማን ጆቫኒ? ማን? Yeah, ኤላ እንዴት ነህ? ደህና ነው ወይ? ፀሐይ okay፣ ከነ ልጆቿ ብዬ ነበር ለካ። እስቲ ቆይ ልቁጠር እስቲ ነው አንተ ትቆጥራለህ። እስቲ ቁጠራት። አጠገቧ ምናምን ፍሌር አለ አይደል? ቁጠር እስቲ። የልጅ ልጆቿን ጭምር ነው ይዛ የወጣችው። Oh my God, okay። ደስ ብሎኛል ዛሬ። ሰባት ናቸው። ጆቫኒ ሰባት ናቸው። ቆጠርክ በዚህ ቅጽበት? Yeah፣ ትዕግስት እንዴት ነሽ ትዕግስት? ቡናም አልጠጣሁም ቁርስም አልበላሁም። ለዛ ነው አስሬ ባዛጋ እንዳይደብራችሁ። Yeah man, yeah man, አማን እንዴት አደርክ? Beloved ሰላም ነው ወይ? ቲቲ እንዴት ነሽ? ደህና ነሽ ወይ? ሁሉ ሸጋ ነው ወይ? እሺ ሁሉ ሰላም ነው ወይ? አሁን ተፈተናል። እንግዲህ እንደ ተፈታች ሚዳቋ እንደ ተፈታች እያልን ቪዲዮዎች ምናምን መስራት እንጀምራለን ነው። ጌታ ይረዳናል። አሜን ነው ወይ? ሁሉ መብራት። ኢሳያስ ሰላም ብያለሁ። ማንሽ በመዝሙር mention አደርጋለሁ። የባርኮት መዝሙር የማን ባርኮት? ባርኮት ማን? አምልኮች ምነው ፈራ ውጣ ከዚህ። አሹ ነው። Okay እሺ። የትምህርት አይደለም የታምራት አይደለም። Wow፣ እስቲ እንዘምራለን ረጋ ብለን ተቀምጠን ምናምን። አሁን ሩጫ ላይ ነው ያለሁት፣ ሩጫ ላይ ነኝ። ከውጭ የመጣ ቃል እሱን ልቀበል እየሄድኩ ነው እና እሺ፣ አርገኝ ረዱይ ወር አርገኝ። ሰላም ሰላም፣ ፊንሃስ እንዴት ነህ? ሰላም ነው ወይ? እንቀጥል። ያው ታዳርሱኛላችሁ የሚሄድበት ቦታ ድምፅ አይረብሽም አይደል? እሺ። እባክህ የመጣውን ቃለኛ አካፍለን። ሴናይ ችግር የለውም አካፍልሻለሁ። ደግሞ ለአንቺ አላካፍልም። ጸጉር አደጋ አስተካክለዋለሁ፣ ትንሽ አስቀንሰዋለሁ። በዛ ላይ እኔ ጸጉር አመዳም ነው እና ለዛ ነው ደስ አይልም። የሆነ ጥቁር ያለ ቢሆን ይሆን ትላለህ። አመዳም ስለሆነ አይመጣም። አስተካክለዋለሁ። ለትግራይ የምትለን ነገር ካለ ለትግራይ ለምን ለምን ምን የምትለን ነገር ማለት ነው። አስይዘኝ ቅርጹ ስለ ወንጌል። እኔ ያንን አካባቢ ከእንትን አንጻር አላውቀውም። By the way ከ missionary ስራ አንጻር እንዴት እየተሰራ እንዳለ አላውቅም። ግን አንዴ ሰምቻለሁ በ Great Commission እየተሰራ ያለ ስራ እንዳለ፣ ግን still እንትን እንዳልሆነ፣ አጥጋቢ እንዳልሆነ፣ ልክ ሁለቱ ክልሎች ማለት ነው ሰሜን ላይ ያሉት የሆነ ትርክቶች አሉ። ልክ ለምሳሌ can you imagine that እኛ አካባቢ እዚሁ አካባቢ ማለት ነው፣ እኛ አካባቢ ወደ አርባ ምንጭ ወጣ ብሎ ሼሌ የሚባል ቦታ አለ እና እዛ አካባቢ የሆነች ወረዳ አለች፣ ትንሽዬ ወረዳ ነገር አለች እና እንትን ትባላለች፣ መንዝ ትባላለች። ያው መንዝ እዛው አማራ ክልል ውስጥ እንዳለ ነገር እና መንዝ ትባላለች። የሆነ ሰዓት ላይ ለ mission ሄድን እና ለ mission ወንጌል ስርጭት ምናምን ሄድን። ወደዚያ area ወንዝ ተሻግረን ወደ area ው ስንሄድ ማለት ጌታ በሚያውቀው እኔ አጋንንት በእግሩ ሲሄድ አይነት ነገር በሉት፣ በቃ በዛ ልክ ነው ማስቀምጠው የነበረውን encounter ማለት ነው። አጋንንት በእግሩ ሲሄድ፣ በቃ አጋንንት ፊት ለፊት ሰው ሆኖ ሲመጣ አይነት ነገር። እንዴት በሉ። በጣም የባህል አምልኮ፣ ጥንቁልና ምናምን ያለበት አካባቢ ነው። ሰብሰብ ብለዋል። ጥንቁልና አለ ምናምን። ከዛ ወደ ሆነች መንደር፣ ቀዬ ናት። ወደ ሆነች መንደር ልንገባ መጡ ወጣቶቹ ማለት ነው። እና ሲመጡ እኛ ጋር ያው ቆንጨራ የሚባል ነገር አለ። ሙዝ ለመቁረጥ፣ ጢሻ ለመቁረጥ ምናምን ይዘው ነው የሚወጡት እና ያን የያዙ ወጣቶች ነበሩ። እኛ የመሰለን በቃ የተለመደ ነው፣ ሙዝ ምናምን አካባቢው ላይ ስላለ ማሳ እየሄዱ ነው ብለን ነበር ያሰብነው። ለካ ወደኛ ነው እየመጡ ያሉት እና ቅላጼያቸው ምናምን ምናምን ንግግራቸው ይታወቃል። ያው የላይኛው አካባቢ ሰዎች ናቸው፣ ግን እኛ ጋር ነው ያሉት፣ የሆነች area ላይ ነው ያሉት። እና ሁለቱ መጡና እኛ ገና እየመጣ እንዳለ ወሬ ሰምተዋል ምናምንና በቆንጨራው መሬት ላይ እንትን አሉ፣ አሰመሩ ማለት ነው። እንደዚህ መስመር ሰሩ። እችን አልፋችሁ ኑና ራሳችሁ ላይ ፈርዳችኋል አሉ ማለት ነው። አስምረው በቆንጨራው እዛ በቢላዋ አስምረው እችን እለፉና ራሳችሁ ላይ ፈርዳችኋል አይነት ነገር አሉ። ያው unwanted የሆነ መስዋዕትነት ወይም ሌላ አምባጓሮ እንዲፈጠር አልፈለግንም። እዛው መድረስ በምንችልበት area ላይ መሰከርን ምናምን፣ የዳኑ ሰዎች ነበሩ። በጣም critical የሚባሉ ሰዎች ነው እግዚአብሔር ሲሰጠን ተሰሚነት ያላቸው፣ በዛች ትንሽ local ላይ የሚታወቁ ሰዎች ነው አሳልፎ የሰጠን እግዚአብሔር። እና ከዛ ምን ተብሎ ይወራል እዛ አካባቢ ላይ መናፍቃንን ባለማስገባት እና ቀየውን ባለማስደፈር እየተባለ በየአመቱ እንትን አለ፣ የሆነ ፕሮግራም አላቸው አይነት ነገር የሚባል ነገር ሰማው ማለት ነው። መናፍቃን የሚሉት እኛ ነው። እና መናፍቃን ባለ አንደኛ በጣም politicize እናድርገው ከተባለ politicize ማድረግ ይቻላል። በተለይ በባለፈው ፖለቲካ ማለት ነው። Politicize እናድርገው ከተባለ ይህ በገዛ መሬታችን በገዛ ቀያችን ምናምን ማለት እንችል ነበረ። ግን It's not about ቀዬ፣ it's not about መሬት ንብረት ምናምን አይደለም ክርክሩ፣ ስለ ነፍሳት መዳን ነው። እና በቃ የሆነ ሰርተፊኬት ይላክላችኋል ምናምን አይነት ነገር ሰርተፊኬት ይላክላችኋል። ቀየውን ያላስደፈሩ፣ ፕሮቴስታንቶችን ያላስገቡ፣ ያላስደፈሩ እንዴት ነው ሲባል እንደው debate አድርገው ምናምን እኮ አይደለም፣ ቆንጨራ ይዞ ቆሙ ነው ያላስደፈሩት። ያ የሆነው ፊናስ ያ የሆነው እዚሁ ደቡብ ውስጥ እንግዲህ ጴንጤ ይበዛል ተብሎ በሚታሰብበት ቦታ ላይ ነው እንደዚህ አይነት ነገር የሆነው። Guess what፣ እንግዲህ ሰሜኑ ሲሆን ምን ሊሆን እንደሚችል እና I know በጣም challenging የሆነ ነገር ሊኖር እንደሚችል፣ ግን እንደዚህ አይነት ቦታዎች ላይ የሚሰሩ የወንጌል ስራዎች ናቸው በጣም powerful የሆነ impact ማምጣት የሚችሉት። እኛ ጋር አሁን ዘና ብለን ያለ ነው። ስደት የለብንም፣ ስደት የለብንም። አሁን እዚህ ወደ እኔ ወዳለሁበት ወደ ደቡብ ምናምን በቃ እየጮህ መንገድ ላይ ትሄዳለህ፣ መብት ነው ምናምን። ያው መጮሁን እየደገፍኩ ነው አይደለም፣ እየደገፍኩ ነው እያልኩ አይደለም። እና እየጮህክ ትሄዳለህ፣ መብት ነው። ለማንኛውም ምንም ነገር ማድረግ ማንም ዞሮ አያይም or የሆነ የሚዳፈር የለም ምናምን። የመንገድ ላይ አደባባይ ጀማ ስብከቶች ምናምን ምናምን መብት ነው፣ ማንም አይነካም። I know ወጥተህ ሳትናገር፣ ወጥተህ ሳትጮህ፣ ወጥተህ ሳትመሰክር being an evangelical ወንጌላዊ አማኝ መሆን is ወንጀል ተደርጎ የሚታሰብባቸው ቦታዎች ናቸው እነዛ ቦታዎች ወደ ላይ። እና ቅዱስ ኦግስጢኖስ ምን ይላል? የቅዱሳን ደም የቤተ ክርስቲያን መሰረት ነው ይላል። በተለይ መስዋዕትነት ጋር ተያይዞ ማለት ነው። መስዋዕትነት ጋር ተያይዞ እና የቅዱሳን ደም የቤተ ክርስቲያን፣ I think ኦግስቲን ነው። የቅዱሳን ደም ያው ሲሰደዱ፣ ሲፈነከቱ፣ ሲታረዱ፣ ሲገደሉ እዛ ጋር የሚፈስ ደም የቤተ ክርስቲያን መሰረት ነው። Okay፣ እዛ ጋር የሚፈሰው ደም የቤተ ክርስቲያን መሰረት ነው ይላል ማለት ነው። እና እናንተ ጋር እንደዛ መሆኑ ብዙ የቤተ ክርስቲያን መሰረት እንዲመሰረት ያደርጋል። Okay። ምናምን ሳይሆን ባህል ተጋምዷል እና geographic የማድረግ አይነት አካሄድ አለ። Geographic አካባቢ የማድረግ፣ በቃ ይሄ አካባቢ የእንትን አካባቢ ነው እና እንደሚባለው ማለት ነው። ልክ አሜሪካ ምርጫ ላይ የምታስታውሱ ከሆነ ፊላደልፊያ የዴሞክራቶች ነች አይደለ? ብዙ ጊዜ እና የፊላደልፊያ ውጤት ይጠበቅ ነበረ እና በቃ ፊሊ ላይ ሪፐብሊካኖች ካሸነፉ አበቃለት ምናምን ይባል ነበረ እና ፊላደልፊያ ላይ ትራምፕ አሸነፈ አይነት ነገር እና የማይደፈሩ የዴሞክራት ግዛት የሚባሉት penetrate ተደርጎ ነበር የምታስታውሱ ከሆነ። ልክ እንደዛ ማለት ነው። Yeah፣ እግዚአብሔር ይችላል። እውነት ነው። በዛ መልክ ማድረግ እንችላለን። እግዚአብሔር ይረዳናል። እሺ እንቀጥል። ሰፊ ጥናት ያስፈልገዋል በእነዚህ ጉዳዮች ላይ። Yeah፣ በጣም መስራት አለበት። በጣም MSTE ሚስቴ ወይ አብስራ ሰላም ወይ። አንድ ቪዲዮ አንድ ወዳጅ አሳየኝና አርባ ምንጭ ላይ ወደ ደቡብ ኦሞ ላይ እየተሰራ ያለ የሙስሊሞች ስራ ማለት ነው። I was so shocked ምን ያክል አንቀላፍተን እንዳለን፣ በራሳችን ጉዳይ ተጠላልፈን እዚህ እየተዋደቅን እንዳለ ነው ማየት የቻልኩትና እንግዲህ እርቃናቸውን የሚሄዱ አይደለም፣ እርቃናቸውን የሚሄዱ ገና ወንጌል እንደ አዲስ ቀስት ይዞ ይጠብቃል እና ቀስት ይዞ የሚጠብቅ ኢየሱስ ሲባል የሚጸየፍ አይነት or የሚደነግጥ አይነት Nation ሊፈጠር ነው ማለት ነው። ያ እንዲሆን ሊፈቀድ አይገባም፣ አይገባም። So yeah፣ ስለዚህ ስራ ሊሰራ ይገባል። እኛ እዚህ አገር ቀለ ምንድን ነው ማለት የደላን ሆነን ከተማ ላይ እየኖርን እዛ ጋር ግን በጣም ትልቅ ስራ እየሰራ ነው። በቃ እና መሆን የለበትም እንደዛ። ስራችን ላይ ልናተኩር ይገባል።
እዚህ ጋር ነህ?
ኧረ አይደለም። Okay። Mute አድርጌው ነው ከፈለኝ። Mute አድርጌው። እኔ ጭቅጭቅ ምናምን ክርክር ያለበት ቦታ አንደኛ አትጥሩኝ። ክርክርና ጭቅጭቆች እንትን ላይ በተለይ አሁን comparative የሆኑ ነገሮች ላይ አልሰራም። እርስ በርስ እዛ የተገማመዳችሁ የተጣላችሁ ሰዎች case ኣችሁን እኔ ጋር አታምጡ። በቃ እኔ ተነጥዬ በስርዓት መሄድ ነው የምፈልገው። ብዙ ጭንቀቶች አሉብኝ።
እዚህኛው ነው ዙር።
Yeah፣ ቀጥታ ቀጥታ ፊት ለፊት እና እንስራበት ወንጌልን በቃ የተመቸ ቦታ አለ። በቻይ እንዴት ነሽ? Okay፣ አንዴ። Okay. ያብስራ። ቻፕ እንዴት ነው? እንትኗ ትጨምራለች እንዴ? ትጨምራለች እንዴ? እንደዚህ መጥቶብኝ
በሊትር ነው ያስነሳው።
ነው እንዴ?
ፓራሲታሞል ቀንሷል።
ስንት ነው? ስንት ነች?
እሱን ዝም ብለህ ሰጠኝ። ያንተ ገብቶ
አውቃለሁ። እሺ፣ thank you። እሺ። መልካም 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 መልካም፣ ወርደናል። ሄሎ እንዴት ነሽ? ደህና ነሽ ወይ? ሸጋ ነው ወይ? ሁሉ ሸጋ ነው ወይ? Okay። ሄሉ ደህና ነኝ፣ ደህና ነኝ ይመስገን። ሰላም ሰላም። I wish you bright future አማን። Thank you ከፈለ። ቡና ጠጣ ግድ ይላል። እዚህ እንግዲህ እንትን ነው እየጠጣ ያለሁት እና ደስ አይልም። ማሽን ቁርስ ስላልበላው ሌላ ነው የምጠጣው። አዎ፣ ማኪያቶ ነው አይደል? ራቼል ራሄል እንዴት ነሽ? አንዴ ደርሻለሁ የሚል መልእክት ላስተላልፍና Okay, we back, we back. ኃይልሻ እንዴት ነው?
ሀሳብ አታመጡም? ቪዲዮ እሰራላችኋለሁ። Official ፕሮግራሞች በሳምንት ውስጥ ያሉት እንዴት እንደሚሆኑ ማለት ነው። እና so እንደዚህ ድንገት አልገባም ከዚህ በኋላ፣ ቤቴ ሆኜ ተዘጋጅቼ ቁጭ ብዬ ምናምን ወንበሬ ላይ ተቀምጬ ምናምን የምገባው። ድንገት መንገድ ላይ ምናምን ምናምን አልገባም። እና so I will let you know። Common የሆኑ ቋሚ ቀናት ይኖራሉ። እንቀጥላለን ማለት ነው። እሺ፣ እጹብ ድንቅ እሺ ብያለሁ። ሜላት ሰላም ብዬሻለሁ። ምን አመለጠኝ? የማታው ጊዜ ድንቅ ነበር። አዎ፣ እኔ ቀሎኛል። ልክ እንቅልፍ ተኝታችሁ በቃ ልጥጥ ብላችሁ ተኝታችሁ ስትነሱና የሆነ ቀዝቃዛ ሻወር ወስዳችሁ ስትወጡ ያለው feeling አለ። እንደሱ አይነት feeling አለኝ አሁን። በቃ ምናልባት ሶስት ሰዎች or ሁለት ሰዎች በቂ ነው። By the way፣ ሶስት ሰዎች ወይም ሁለት ሰዎች አእምሯቸው ነፃ ከሆነ that's it። በተለይ ጥቅስ እንዲጠቅሱብኝ ስለማልፈልግ ነው። እና ያችን part ብቻ፣ ያችኛዋን ይሄንን ካልተናገርኩ የጀመርኩበትን part ብቻ እንትን YouTube ላይ ልጭነው አስቤያለሁ። እና ምን ትላላችሁ? እዚህ ላይ ከምንጠለጠል ፊልሙን ረስቼው ነበር፣ ግን ደግሜ ላየው ነው። ኧረ ማየት አለብን። ይሻላል። እዚህ ጋር መሆን ይሻለኛል። Yeah፣ እንደዚህ የሚያምር እንትን እያለ። Okay, yeah, let's go. Okay, yeah፣ አስቀምጣለሁ፣ እንትን ላይ አስቀምጠዋለሁ። ያችን part ብቻ ቆርጬ ምን happen እንዳረገ እዛ ያው ለረጅም ጊዜ የሚቀመጥ ስለሆነ ማለት ነው። ለረጅም ጊዜ የሚቀመጥ ስለሆነ። Yeah፣ ሚኪያስ፣ እሺ፣ እንትን መጠየቅ ይቻላል። አይ ደቂቃዎች ያሉኝ ይመስለኛል። At any moment ትመጣለች ልጅቱና ዕቃ የምታቀብለኝ። መንፈሳዊ ጥያቄ ምናምን መጠየቅ ይቻላል። By the way፣ አትጠይቁኝ ምናምን ስል ነበረ። So መጠየቅ ትችላላችሁ፣ ችግር የለውም። አሁን እንደዛ እያወራን መቆየት ስለምንችልና መጠየቅ ትችላላችሁ። No፣ አሁን የጥያቄ ሰዓት ነው አይደለም፣ ግን አሁን እየጠየቃችሁ መጠበቅ ትችላላችሁ። Yeah, thank you, bro. Jean Jean, nice to see you too, sir. So officially barrier ኡ ተነስቷል ማለት ነው እንግዲህ። Who wrote አማንስ? እሺ፣ who wrote ስለ original sin የሆነ ነገር በለን። Who wrote Romans book? የምር ነው መሲ? ጥያቄ ከሌለባቸው መጽሐፍት ጥያቄ ከሌለባቸው መጽሐፍት፣ authorship problem ከሌለባቸው መጽሐፍት መካከል ሮሜ መጀመሪያው ነው። By the way, so ሮሜን ማን የጻፈው አይባልም። ስለ original sin፣ original sin ወይም ጥንተ አብሶ ወይም የመጀመሪያው ኃጢአት እየተባለ ይጠራል። Interchangeably ይጠሩታል እና fallen nature፣ የወደቀው ባህሪ እየተባለ ይጠራል። So በወንጌላውያን interpretation ያ ምን ማለት ነው? Original sin ማለት ምን ማለት ነው ሲባል አዳም ከወደቀ በኋላ በአዳም ውስጥ ያሉ progeny ዎች ወይም የእሱ ዝርያዎች በሙሉ የእሱን ባህሪ ተካፍለዋል። ይሄ nature of እንትን ምንድን ነው? Rebellion ማለት ነው። የአመፅን ባህሪ፣ ያው አትብላ በላ ነው አይደል? ስለዚህ አትብላ ነው፣ በላ። ስለዚህ አታድርግን በማድረግ አድርግን ባለማድረግ የሆነ አይነት ተፈጥሮን ተካፈልን ማለት ነው። That's all about original sin አለ። ያ እኛ ጋር ደርሷል። ጨዋ ብንሆንም original sin አለብን። አለሌ ብንሆንም original sin አለብን እና ያን ባህሪ፣ የአመፀኝነት ባህሪ የሚያሳይ ነው original sin ማለት። That's it። የአመፀኝነትን ባህሪ የሚያሳይ ነው። Thank you። ስለዚህ ያንን የሰው ልጆች በሙሉ ተካፍለውታል ብለን እናምናለን። ሁላችንም ከማን ውጪ? ከኢየሱስ ክርስቶስ ውጭ። ከኢየሱስ ክርስቶስ ውጭ ሁሉም ሰው አለበት። ሁሉም ሰው አለበት። Then አሁን ምንድን ነው ያደረገልን በክርስቶስ ኢየሱስ በሞትና ትንሣኤው በኩል? ያንን original sin ነው ወይ? ይረብሻል አይደል? አይ ማይክሮፎኑ ነው by the way የራሱ ስላልሆነ። እንዲህ ቢሆን ነው የሚሻለው። አሁን በራሱ ድምጽ እየወሰደ ነው ያለውና ምናልባት ተስተካክሎ ከሆነ አላውቅም። ያው ድምጽ ይኖራል still ነው፣ ግን ማይክሮፎኑ more ይረብሻል። አዎ ቦታው አስፓልት ዳር ነው ያለሁት። አስፓልት ዳር ስለሆነ ነው። አሁን አሪፍ ነው። ስለዚህ ያ sin nature አለ still ነው ተፈጥሯችን ውስጥ አለ አለ ተወግዶልናል የሚል አስተምሮ የለም። Okay፣ ያ original sin ተወግዶልናል ወይም በክርስቶስ ሞትና ትንሣኤ ጠፍቷል የሚል ነገር የለም። አለ። ግን ምንን ነው ክርስቶስ ኢየሱስ ያጠፋልን ሲባል በዚያ ምክንያት በተግባር ያ ኃጢአተኛ ተፈጥሮ ስላለን ወይም ያ original sin ስላለብን የምናደርገው ኃጢአት ሊያመጣ ካለው ፍርድ ነው የታደገን። ልድገመው። ያ ኃጢአተኛ ተፈጥሮ አለ። Okay፣ ያ ኃጢአተኛ ተፈጥሮ አለ። ያ ኃጢአተኛ ተፈጥሮ ስላለን ኃጢአት እናደርጋለን። ኃጢአት ደግሞ በባህሪው ደሞዙ ሞት ነው። ስለዚህ ያንን የኃጢአትን ደሞዝ ክርስቶስ ኢየሱስ በእኛ ፈንታ ሆኖ ስለተቀበለልን በእርሱ የምናምን፣ በእርሱ ያመንን ከኃጢአታችን ጸድቀናል። ሮሜ 6 እንደሚናገር ማለት ነው። ከኃጢአታችን ጸድቀናል። ስለዚህ original sin እንዳለ ይሁንና የእሱ ውጤት የሆነውን ገቢራዊ ወይም ይሄ sin of action ን ስናደርግ በሱ በኩል ሊመጣ ያለውን ያንን ፍርድ አስወግዶልናል። ስለዚህ original sin የሚያስፈራን አይነት ሰዎች አይደለንም። ግን አለብን አለብን እና ማርያምም አለባት። ሁሉም ወንጌላዊ በአንድነት የሚያምነው ነገር ቢኖር እሱ ነው። አለባት። በደንብ ነው ያለው። ሰው ስለሆነች ብቻ ነው፣ የዳዊት ልጅ ስለሆነች ያ። መልካም መልካም። ቀጥሎ አለ አለ። ያ እንትን ነበረችኝ፣ ማርኮሊና Earbud Pro ነበረችኝ እና case ኡን ጣልኩት። Case ኡን የሚያዣው አለ አይደል? ከራሱ ከስልኩ ጋር የመጣ ነበረ እና Earbud Pro ከራሱ የራሱ የሳምሰንግ noise cancellation አለው ምናምን ምናምን ጥርት ያለ ነበረ። Case ኡን ጣልኩት መኪና ውስጥ ወርድ እንትኑ አለ፣ ጆሮ ማዳመጫው አለ። ያው ባትሪ ስለጨረሰ ምንም ማድረግ አንችልም። ጥያቄ ጥያቄ ሲሉ የነበሩ ሰዎች ሁሉ የት ነው? ኃጢአት ይተላለፋል አላልንም። የኃጢአተኛ ተፈጥሮ ይተላለፋል nature ነው ያልነው። ኃጢአትማ አዳም የራሱን ነው ያደረገው። አዳም ስለበላ እኛንን የተገረፍነው አይደለም እኮ። የአዳም ያ የአመፅ ባህሪ ግን እኛ ውስጥ አለ። ስለዚህ የአመፅ ባህሪው አዎ ይተላለፋል ብለን ነው የምናምነው። የሰው ልጆች ሁሉ ላይ ይደርሳል ብለን ነው የምናምነው። ከዛ እኛ ደግሞ action ኑን እናደርገዋለን። ስለዚህ በአጭሩ ምናልባት በዚህም ያዝ ትችላላችሁ፣ በጣም ቀለል ባለ ሁኔታ ኃጢአትን ስለሰራን አይደለም ኃጢአተኛ የምንሆነው። ከአዳም በኋላ አዳም ኃጢአትን ሲሰራ ነው ኃጢአተኛ የሆነው። ከዛ በፊት ኃጢአተኛ አልነበረም። ከአዳም በኋላ ያለን ሁላችንም ኃጢአትን ስለሰራን ሳይሆን ኃጢአተኛ የምንሆነው ኃጢአተኞች ስለሆንን ነው ኃጢአት የምንሰራው። ከአዳም በኋላ ያለን አዳም እንገባለን፣ በክርስቶስ አለን። ከዛስ ከዛ ላ መልሰን እንወድቃለን። ከዛ ንስሐ እንገባለን። ይሽከረከራል ማለት ነው። Vicious circle ይሆናል። ተፈጥሮ still ነው እኛ ጋር ስላለ ነው እንጂ ተነቅሎልን ቢሆን ለምን ለምሳሌ ቆይ እመልሰዋለሁ። አሪፍ ጥያቄ ትጠይቃለህ። የትርፍ ጣት ያላቸው ሰዎች፣ ትርፍ አይባልም anyways biological ስለሆነ ግን ስድስተኛ ጣት በዚህ ጋር የሚወጣላቸው ሰዎች አሉ አይደል? የሚወጣላቸው ሰዎች አሉ አይደል? ስድስተኛ ጣት በሕክምና ወይም በሆነ ነገር ብቻ ተቆረጠ እንበል፣ ተቆረጠላቸው እንበል። ምርቃት ጣት፣ አዎ ድሮ ምርቃት ጣት ይባል ነበር እና ተቆረጠ እንበል። ከተቆረጠና ከተነሳ there is no more ስድስት አይደል? በቃ ስድስት አይባልም ከዚህ በኋላ ተቆርጣለች። ያው ምልክቷ ልትኖር ትችላለች፣ ጠባሷ ልትኖር ትችላለች፣ ግን አምስት ነው እንጂ ስድስት ተብሎ አይጠራም አይደል? ያንን ነገር አንስቶልን ከሆነ አንስቶልናል። ስለዚህ ስድስት ብለን ምንጠራው ነገር የለም ነው። ያንን sin nature አስወግዶልን ከሆነ ኃጢአትን ፈጽሞ ነው ማድረግ የሌለብን by the way totally። እንደዚህም ያምን ሰው ነበር በቤተክርስቲያን ታሪክ ውስጥ bishop የነበረ ፕላጌስ የሚባል bishop ነበር እና ንጹህ ሆነን ነው የአዳም ኃጢአት ለራሱ ለአዳም ነው እንትኑ የሰራውም ውጤቱም ለራሱ ለአዳም ነው። እኛ ጋር ምንም የደረሰ ነገር የለም። ስለዚህ የእኛ ምርጫ ነው። ኃጢአትን ሳናደርግ መኖር እንችላለን፣ መኖር እንችላለን ብሎ አስተማረ። ኦግስቲን ያንን ተቃወመ። ከዛ የኦግስቲን በጉባኤ ጸደቀ፣ ያኛው ተወገዘ ማለት ነው። ተወገዘ፣ የፕላጌስ ተወገዘ። ያ የኦሬንጅ ጉባኤ ላይም እንደዚሁ ኋለኞቹ ጉባኤዎች ላይ ተወግዟል ነው። እና Doctrines of Grace የሚለው በደንብ በካቶሊክ church ውስጥ እንግዲህ ያው ኦግስቲን በካቶሊክ church ያለ saint ስለሆነ ማለት ነው። በጣም ቴዎሎጂ እያደገ የመጣው ከዛ በኋላ ነው። መልካም፣ ምን ነበር ቀድሞ የጠየቀኝ? ሰይጣን በሁሉ ቦታ ይገኛሉ? አይገኙም፣ አይገኙም። አንዱና በጣም ቀላሉ ማሳያ ዞሬ ዞሬ መጣው ነው አይደል ያለው ኢዮብ ላይ። ሄሎ መለሳለሁ። ቆይ ኢዮብ ምዕራፍ 1 ቁጥር 6 ዞሬ መጣው ነው አይደል ያለው። ሁሉ ቦታ የምትገኝ ከሆነ ለምን ትዞራለህ ነው። ሁሉ ቦታ የሚገኝ ይዞራል። ይዞራል ወይ? ስለዚህ አይገኝም። ስለዚህ ሁለተኛ ሀሳብ ያልጠየቀውን ልጨምርልህ እዚህ ላይ፣ ያው በጅኒዎቹ በኩል ነው። ጅኒዎቹ ስላቸው ያው ሌሎች የወደቁ መላእክት አሉ አይደል? የእሱ አጀሌዎች በእነሱ በኩል ነው ሊያውቅ የሚችለው እንጂ አያውቅም። Right now እዚህ ካልሆነ አማን አሁን live መሆኑን ሊያውቅ አይችልም። ውስን ነው እሱ ራሱ ማለት ነው። በጣም ውስን ነው።
ሌላኛው ከዚህ ጋር ተያይዞ ይሄ ሁሉ ቦታ መገኘት ሲጀመር የእግዚአብሔር ተፈጥሮ ነው፣ የእግዚአብሔር ባህሪ ነው። Uncommunicable, incommunicable፣ የማይተላለፍ፣ እግዚአብሔር ለሰው ልጆች ያላካፈለው የራሱ ባህሪ ብለን ከምንጠራው ውስጥ አንዱ ይሄ ነው፣ በሁሉ ቦታ መገኘት። ኦርቶዶክስ ውስጥ አሁን አንድ የሚደብረኝ የሆነ በጸጋ ሁሉ ቦታ እንዲገኙ አድርገዋቸዋል ቅዱሳንን የሚባል ማለት ነው። አይባልም፣ ነውር ነው። መጽሐፍ ቅዱስ ላይም የለም። እግዚአብሔር ከሰጣቸው ጸጋ የተነሳ ሁሉ ቦታ ይገኛሉ የለም። እግዚአብሔር ጸጋውን ሰጥቶ ሁሉን አዋቂ አያደርግም። እግዚአብሔር ጸጋ ይሰጥህና ሁሉ ቦታ እንድትገኝ አያደርግም። እግዚአብሔር ጸጋ ሰጥቶ ምድርና ሞላዋን የሞላ እንድትሆን አያደርግም። ያ የእሱ የማይወራረስ ባህሪ ነው። Okay፣ እና okay፣ ያን እንያዝና ሁለተኛው ሀሳብ ይሄኛው የእሱ ዘዋሪ መሆኑ ሁሉ ቦታ አለመገኘቱን የሚያሳይ ከሆነ፣ ሁሉ ቦታ አለመገኘቱ ደግሞ ይሄ መለኮታዊ የሆነ ባህሪ እንደሌለው፣ ፍጡር እንደሆነ የሚያሳይ ከሆነ፣ prophet ኦች church ታዲያ ሴጣን ነገ እንደዚህ እንደምትሆን አውቆ የሚባለው ከየት መጣ? ይህን ነገር አስተውላችሁ ታውቃላችሁ? ያንተን ነገ ስለሚያውቅ ዛሬ እንደዚህ ሊያደርግ ምናምን ሰምታችሁ ታውቃላችሁ? በጣም ጠማማ የስህተት ትምህርት ነው። By the way አይባልም። የለም፣ መጽሐፍ ቅዱስ ላይ እንደዛ አይባልም። አያውቅም፣ የነገ አያውቅም። ሴጣን የነጋችሁን ስለሚያውቅ ዛሬ እንደዚህ ሊበቀል እኔ እሰማታለሁ፣ ያው ሙሉ በሙሉ ባልቀበልም እሰማታለሁ። አንድ እህት አለች ምትጸልይልኝ፣ ትልቅ ሴትዮ ናት። ባለፈው ነገሩ እንደዛ በተፈጠረ ጊዜ ማለት ነው፣ ሴጣን ነገህን እንደዚህ ምናምን ስለሚያውቅ አለች። አሁን እንግዲህ theological debate ውስጥ አትገቡም አይደል? ተይ ቆይ አቁሚ፣ ጸሎቱን አቁሚና ሴጣን የነገን አያውቅም አልላትም። እህ አዎ ምናምን እያልኩ ነው የቀጠልኩላት። ስለዚህ ሀሳባችንንም አያውቅም፣ ነጋችንንም አያውቅም፣ ነገንም አያውቅም እኮ። ጭፍራ አለው የለው? አጀሌዎቹ ብያለሁ እኮ ቅድም፣ ያድናል። በጅኒዎቹ ብዬ የለ? በእነሱ በኩል ነው ሊያውቅ የሚችለው ካወቀ፣ በጅኒዎቹ በኩል። ስለዚህ ነገን አያውቅም ማለት ነው። ነገን አውቆ ሲባል ሴጣን ነገን ያውቅብኛል፣ ሀሳቤን ያውቅብኛል ምናምን ብላችሁ እንዳትጨነቁ። By the way ባይሆን ከዚህ ጋር ተያይዞ አሁንም አያይዤ ነው የምመልሰው ማለት ነው። መጽሐፍ ቅዱሳዊ ያልሆነ፣ የእግዚአብሔር ፈቃድ ያልሆነ ነገር ስታደርጉ ሳይሆን ስታስቡ፣ የእግዚአብሔር ፈቃድ ያልሆነ ነገር ስታስቡ ውስጣችሁ አለ አይደለ? ሌላ ተደርቦ የሚደግፍ፣ አርገው አርገው የት አባቱ ምናምን የሚል። መናገራችሁ ስህተት ከሆነ ውስጣችሁ ቁጭ ብሎ የሚታገል፣ ተናገረው የት አባቱ ብሎ የሚታገል፣ በቃ የየትኛውንም ከእግዚአብሔር ፈቃድ ውጭ የሆነ ነገር ስጋችሁ ተመኝቶ ልታደርጉ ስታስቡ በማውራት ሊሆን ይችላል፣ በማሰብ ሊሆን ይችላል፣ በቃ በድርጊትም በሀሳብም ደረጃ አለ። የዛኔ ውስጣችሁ የሚታገል ሌላ ነገር አለ አይደል? ያንን ጳውሎስ ጅኒ ነው አላለም። By the way ሮሜ 7 ላይ። እሺ ረዴ ጥሩ ጥያቄ ነው ያነሳሽው፣ እመለስበታለሁ። እና ጠፋብኝ። እሺ አንዴ ቆይ። አዎ አያይዤ ያኛው ላንሳ ነው ያልኩት። እና ሮሜ 7 ላይ በሰውነቴ ላይ የሚሰራ ሌላ ሕግ አያለሁ ይላል አይደል? ሮሜ 7 ላይ ሮሜ 7።
እየፈታን መሄድ እንችላለን። በለው እንደዚህ ውሃ ጋር አስቀምጠን ምናምን ነው እንትን የምንለውና okay፣ የቱ መሰላችሁ የፈለኩት? ከዚህ ጀምሮ እንሂድ። ከ16 ጀምሮ ይሁ ከዚህ ጀምሮ ማለት ነው። ማድረግ የማልፈልገውን የማደርግ ከሆነ ሕጉ በጎ እንደሆነ እመሰክራለሁ ይላል። ማድረግ የማልፈልገውን አደርጋለሁ አይደለ? እዚህ ጋርም አንድ ነጥብ አለች የምትነሳ ነፃ ፈቃድ ጋር። ነፃ ፈቃድን አስቧት። አሁን እያሰባችኋት ነው። ምንም የማድረግ ፈቃዷን አሰባችኋት? ያችን ነፃ ፈቃድ ምንም ማድረግ እችላለሁ። ውሃና እሳት፣ ጨለማና ብርሃን፣ ግራና ቀኝ ማድረግ አለማድረግ አሰባችኋት? ያችን ነፃ ፈቃድ አለኝ ብለን boast የምናደርጋት። ጥያቄው ማድረግ የማልፈልገውን የማደርግ ከሆነ፣ ምክንያቱም ከላይ ብለዋልና already ማድረግ የማልፈልገውን ነው እያረኩ ያለው ስላለ ማለት ነው። የማደርገውን አላቅም። ቆይ አንዴ አንዴ ስልክ። እሺ፣ ቆይ አንዴ እንግዳዬ መጥቷልና መጥታለች፣ እየጠበቅኳት ነው። አንዴ። እሺ፣ ተያይተናልና አንዴ ቆይ። Sorry፣ እዚህ live ላይ ሆኜ ምናምን ነው እና thank you፣ በጣም ከልብ ነው የማመሰግነው። እሺ እናቴ። Okay፣ ጣጣችንን ጨርሰናል። እሺ፣ okay። እንመለስ። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም። በደንብ ይዩት። እንደውም screenshot አድርጋችሁ ያዙት። ያው Bible ላይም ስላለ ሄዳችሁ ማየት ትችላላችሁ። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም። ምዕመናን ሆይ ነፃ ፈቃድ ይታያችኋል እዚህ ጋር። የፈለግኩትን የማድረግ መብት አለኝ። መርጬ ነው ማድረገው። ይታያችኋል እዚህ ጋር። ይኸውልህ ተው፣ ማትፈልገውን አለማድረግ እንደው ሰው አስገድዶ ነው እንበል፣ ችግር የለውም። የማደርገውን አላውቅም ነው የሚለው። እንዴት ነው ማታውቀው የምታደርገው? ኃጢአት ወይም ኃጢአተኛ ተፈጥሮ ሚዛናችንን ጭምር ነው ያዛባው። By the way የመምረጥ አቅማችንን፣ መልካም የሆነውን የማድረግ አቅማችንን ነው ጭምር ያዛባው። Total depravity እንለዋለን በ Reformed theology ማለት ነው። የአጠቃላይ ብክለት ወይም ውድቀት ብለን የምንጠራው ያልነካው የማንነታችን ፋክልቲ የለም። ፈቃዳችንን፣ እውቀታችንን፣ ስሜታችንን፣ ነፍሳችንን፣ መንፈሳችንን ጭምር ነው የተቆጣጠረው። ለዚህ ነው ገላትያ ላይ ሄዶ ትግል ብሎ የሚጠራው ማለት ነው አይደል? So እኔ the idea of free will እኔ Bible ላይ ያለ አይመስለኝም። በተለይ ከዚህ በመነሳት ነው። የማደርገውን አላውቅም። እንዴት አታውቅም?
Conscious እንትን አለ አይደል እንዴ? እንዴት አታውቅም? ለማድረግ የምፈልገውን አላደርግም። እንዴ ነፃ ፈቃድ አለ አይደል እንዴ? ለምንድን ነው የማታደርገው? Why? ለምን አታደርግም? ነፃ አይደለም? Yeah, እሱ አይደለም ሀሳባችን። ሌላ ቅድም ያወራኋት አለች፣ እሷ ላይ እንምጣ። እሺ፣ ማድረግ የማልፈልገውን የማደርግ ከሆነ ሕጉ በጎ እንደሆነ መሰክራለሁ። Okay፣ ከዛስ እንዲህ ከሆነ ይህንን የማደርገው ተመልከቱ፣ ቅድም የሚታገለን ውስጥ ያለው ምን ያልኳችሁ ማለት ነው። ውስጥ ያለ ያልኳችሁ እነዚህ አንድ ሀሳብ ስለሆኑ ማለት ነው። እንዲህ ከሆነ ይህንን የማደርገው ምኑን የማልፈልገውን የማደርገው የማልፈልገውን የማደርገው ይህን የማደርገው እኔ ራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው። የሆነ person አደረገው አይደለ? በእኔ ውስጥ የሚኖር አለ። ልክ እንግዲህ እኔ በዚህ ስጋ አልኖርም or በዚህ አልኖርም፣ ክርስቶስ በእኔ ይኖራል እንዳለው አይነት ነገር ማለት ነው። ኃጢአት በእኔ ያለ ነው የሚለው፣ የሚኖረው ኃጢአት ነው። በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ፣ ይኸው ቅድም ያልኳችሁ sinful nature እኔ እያለ ያለው ኃጢአተኛ ተፈጥሮ ነው ማለት ነው። በኃጢአተኛ ተፈጥሮዬ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነው ማድረግ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። ይኸው ማድረግ አልችልም፣ ነገር ግን የምጠላውን ያንን አደርጋለሁ። መፈጸም የለኝም፣ ምኞት አለኝ፣ ማድረግ ግን አልችልም ይላል። አሁንም አንድ point ዝም ብዬ ልንገራችሁ። ፍላጎት ያለ ድርጊት ፈቃድ ተብሎ ሊጠራ ይችላል? ወይም ፈቃድ ያለ ድርጊት ፈቃድ ተብሎ ሊጠራ ይችላል? እኔ ሌላ ስም ያለው ይመስለኛል። የሆነ ፍላጎት ኖሮ ማድረግ የማትችለው ከሆነ ሌላ ስም አለው ለሱ። ምንድነው ስሙ? የማድረግ ፍላጎቱ ኖሮ ግን completely ካንተ እውቅና ውጪ አንተ ማድረግ የማትችለው ነገር ከሆነ ግን የምትፈልገው ከሆነ ስም አለው። Yeah፣ ናትናኤል ትክክል መልሷል። ምኞት ነው፣ በቃ አለቀ። ታዲያ ምኞት ብቻ ያለው ሰው ፈቃድ አለው፣ ለዛውም completely free የሆነ will አለው ብለን ልናወራ እንችላለን ወይ? እንችላለን ወይ? አይ እናንተ ሊኖራችሁ ይችላል፣ እኔ ግን የለኝም። Okay፣ እንቀጥል። ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። እዚሻ comment አድርጓታል። በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ወይም ተፈጥሮ የሚለውን ይኸው ስጋዬ ብሎ ፈቶታል። በዛ ሳርክስ ውስጥ ወይም flesh ውስጥ ማለት ነው ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። Can you imagine that? እቺ ቃል ራሱ አደገኛ ናት። ምንም ኧረ አንዳንድ ሰዎች እኮ ጥሩ ነገር ያደርጋሉ። Can you imagine that እግዚአብሔር ምንም በጎ ነገር የላቸውም ብሎ እንደሚያስብ? ለምን ሲባል ይሄ ስጋ ወይም ኃጢአተኛ ተፈጥሮ ከእግዚአብሔር ጋር ጠላት ስለሆነ ምዕራፍ 7 ላይ ጠላት ብሎ ነግሮታል already አይደል? በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ነው አይደል የሚለው? ከእግዚአብሔር ጋር ጥለኛ ናቸውና ለእግዚአብሔር ሕግ አይገዙምና ይላል። እዚህ ጋር ደግሞ ምን ይላል? በኃጢአተኛ ተፈጥሮ በሆነው ተፈጥሮ ይልና የኃጢአተኛ ተፈጥሮ ስጋዬ ነው። ስጋ ማለት ነው የለበስኩት ስጋ ነው። ምንም በጎ ነገር፣ አንዳንድ በጎ ነገር ሳይሆን ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ግን ልፈጽመው አልችልም ይላል ማለት ነው። Okay፣ አሁንም ይኸው ምጡን እየጨመረ ነው ያለው። ምጥ እየጨመረ ነው ያለው ነው። የማደርገው ላደርገው የሚፈልገውን በጎ ነገር አይደለም። እዚህ ጋር ልፈጽመው አልችልም ብሏል already። ወይም ምኞት ብቻ ነው ያለኝ ብሏል። ከዛስ የማደርገው በጣም ሲያጠነክረው ተቃራኒውን ነው እንደው ማድረገው ይላል አይደለ? ተቃራኒውን ነው ማድረገው።
ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው የማደርገው። መልካም ማድረግ ፈልጋለሁ፣ ግን ምኞት ብቻ ሆኖ ቀርቷል። መፈጸም አቅሙ የለኝም። ብሶም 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 ደግሞ ላደርገው የምፈልገውን ነገር አይደለም ማደርገው፣ ላደርግ የማልፈልገውን ክፉ ነገር ነው ማደርገው አለ። ላደርገው የማልፈልገውን ነገር የማደርግ ከሆነ፣ okay፣ እዚህ ጋር ተመሳሳይ ነገር ተናግሯል 17 ላይ። እንግዲህ እንዲህ ከሆነ ይህንን የማደርገው እኔ ሳልሆን ብሏል አይደል? ተመሳሳይ ነው። እዚህ ጋር ላደርገው የማልፈልገውን ነገር የማደርገው ከሆነ፣ እንዲህ ከሆነ የማደርገው ምንድን ነው? ላደርገው የማልፈልገውን ነገር የማደርገው ከሆነ ያንን የማደርገው እኔ ራሴ ሳልሆን የሚያደርገው በእኔ ውስጥ የሚኖረው ኃጢአት ነው ወይም ኃጢአተኛ ተፈጥሮዬ ነው ይላል ማለት ነው። ስለዚህ ውስጣችን አለ ማለት ነው። በእኔ ውስጥ የሚኖር፣ ያን የሚያደርገው ራሴ ሳልሆን የሚያደርገው በእኔ ውስጥ የሚኖር ኃጢአት ነው ይላል። የሚኖር ኃጢአት። ስለዚህ ይህ ህግ ተመልከቱ። አሁን ደግሞ በጣም ከባድ ነገር እችን ነው ላወራችሁ የፈለኩት። Okay፣ በትልቁ አድርጌ አሳያችኋለሁ። እችን ስለሆነ የፈለኩት፣ እችን ስለሆነ የፈለኩት የታለ? እሺ፣ ከፍ ላደርገው ነበረ በደንብ እንድታዩት ማለት ነው። እችን ስለሆነ የፈለኩት። ስለዚህ ይህ ህግ እየሰራ እንደሆነ ተረድቻለሁ። ይኸውም በጎ ነገር ለመስራት ስፈልግ ክፋት ከእኔ ጋር አለ አለ። ይህ ህግ ያለው ምንን ነው? ህግ ብሎ የጠራው ህግ ብሎ የጠራው ምንድን ነው? እስካሁን አንብበን ወርደናል። ስለዚህ ይሄ ህግ ብሎ የጠራው ምንድን ነው? በዚች word የጠራት ምንድን ነው? የማልፈልገውን ነው የማደርገው፣ የምፈልገውን አላደርግም። እንደዛ እያለ እየተናገረ መጥቷል። ህግ እያለ ያለው yeah, that's wonderful፣ ጎበዝ። No, no, ምኞትን አይደለም፣ ኃጢአትን ነው ህግ እያለ ያለው። ኃጢአትን ነው ህግ እያለ ያለው ማለት ነው። So ኃጢአት በእኛ ውስጥ ልክ እንደ ህግ ነው የተቀመጠው። Execute እንደሚደረግ ህግ ማለት ነው። እንደሚተገበር ህግ አለ በእኛ ላይ። በመብላት ህግ ውስጥ ነው ያለነው አይደለም? በመብላት ህግ ውስጥ ነው። ይህንን ህግ መጣስ አንችልም። በመጠጣት ህግ ውስጥ ነው ያለነው። ይህንን ህግ መጣስ አንችልም። Guess what? በኃጢአት ህግ ውስጥ ነው ያለነው። ኃጢአት አለማድረግ አንችልም። አንችልም። ስለዚህ ምን ይሁን? አይደለም? መፍትሄ አለው። አለማድረግ አንችልም። ስለዚህ ሄደን ፈታ እንበልበት፣ እንንቦጫረቅበት ነው አይደለም፣ አይደለም። ምን ያው ሲዘጋ የዘጋበት እንትን ስላለ ማለት ነው። መፍትሄውስ ደስ ይላል። መፍትሄውስ ያው መፍትሄውን እዚሁ አስቀምጦ ስለሄደ ማለት ነው። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ። This is የመጀመሪያው መልስ። ወዲያውኑ እዛው ነው መልሱን እየሰጠ የሚሄደው። No, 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 no. ያው በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ። ውስጤ ብሎ እኮ እዚህ ጋርም already ምን ይላል? በእኔ ውስጥ የሚኖር ኃጢአት አለ ብሏል አይደለ? በእኔ ውስጥ የኃጢአት ሕግም አለ፣ የእግዚአብሔር ሕግም አለ፣ ሁለቱም አለ። በሰውነቴ ላይ፣ በስጋዬ ላይ፣ ኃጢአተኛ ተፈጥሮዬ ላይ የሚሰራ ሕግ አለ። Then እግዚአብሔር ደግሞ ለዛ ሕግ አሳልፎ ሙሉ በሙሉ ባሪያ እንድሆን አልተወኝም። በውስጤ ሐሴት የማረግበት የእግዚአብሔር ሕግ አለ። ያንን ነገር እምቢ የምልበት፣ አልፌ የሚሄድበት የእግዚአብሔር ሕግ አለ። ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ሕግ እኔን እስረኛ በማድረግ ከአእምሮዬ ሕግ ጋር የሚዋጋ ሌላ በብልቶቼ ውስጥ ሲሰራ አያለሁ።
የሚያታግለኝ ነገር አለ። እኔ ምን አይነት ጎስቋላ ሰው ነኝ? ይሄ የአማኝ ጩኸት ነው። ሌላ ምንም ሊሆን አይችልም። ጌታ ሆይ እፈልግሃለሁ ግን አልቻልኩም እያለ የሚጮህ ጩኸት ነው ይሄ። The wretched man I am ያለበት ማለት ነው። እኔ ምን አይነት ጎስቋላ ሰው ነኝ? Okay። ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? ይህን ጩኸት የሚጮህ አማኝ ከሌለ መዳኑ መጠራጠር አለበት። ምን አይነት ጎስቋላ ሰው ነኝ? ለዚህ ለሞት ከተሰጠ ሰውነት፣ ለፍርድ ከተሰጠ ሰውነት ማን ሊያድነኝ ይችላል? ለኦርቶዶክሳውያን ሹልክ አድርገን የምንሄደው ጥያቄ አለ እዚህ ላይ ወደ ጎን ከሰሞኑ ጋር። ማርያም ለሞት የተሰጠ ሰውነት አላት የላትም? ለሞት የተሰጠ ሰውነት ማርያም አላት የላትም? አማኞች የእግዚአብሔርን ቃል የምታነቡ በነጻነት ተናገሩ comment ላይ። ማርያም ለዚህ ለሞት የተሰጠ ሰውነት አላት የላትም? አላት። ኦርቶዶክሳውያን አላት በሉ። አይዟችሁ፣ የእግዚአብሔር ቃል ስለሆነ ማለት ነው። አላት። እንግዲህ ለሞት የተሰጠ ሰውነት ካላት እስከዚህ ያለችውን አንብቡ። ከዚህ ለሞት ከሚለው ፊት ለፊት ያለው ማለት ነው። ቁጥር 24 ላይ እኔ ምን አይነት ጎስቋላ ሰው ነኝ ማለት ትችላለች። Okay። ለሞት የተሰጠ ሰውነት ካላት እኔ ምን አይነት ጎስቋላ ሰው ነኝ፣ ከኃጢአት ጋር በተያያዘ ማለት ነው። ገቢራዊ ኃጢአት አይ ነው። ያው እናንተ church ውስጥ ከገቢር ኃጢአት ከምናምን ኃጢአት ተከልላለች አልተጻፈም። የለም፣ እንደዛ የሚል የለም። ለሞት የተሰጠ ሰውነት ካላት ጎስቋላ ሰው ነኝ የሚለው ጩኸትም ውስጡ አለ፣ አላት። ጎስቋላ ሰው ነኝ፣ መታደስን ይሻል የሰውነቴ፣ ለሞት የተሰጠ ነው፣ መዳን ያስፈልገዋል፣ መታደስ ያስፈልገዋል ብላ ምትጮህ ከሆነ፣ ደግሞም ትጮኻለች። እንግዲህ ጎስቋላ ነኝ ብላ ወደ አምላኳ እና ወደ ልጇ ትጸልያለች በእርግጠኝነት። ከዛ በጣም የሚገርም ነገር አለ። ሌላ የሚገርም ነገር አለ። በጌታችን ይኸውላችሁ መፍትሄ አይደለ? ቁጥር 22ን እና ቁጥር 25ን አንድ ላይ አንብቡ። Okay፣ color color የማደርግላችሁን አያይዛችሁ አንብቡ። ደመቅ ይላል ይሄኛው። 25ን ይሄንንና በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁንና ይሄንን አያይዛችሁ አንብቡት። ለምን ሐሴት አደርጋለሁ? ደስተኛ ነኝ በእግዚአብሔር ሕግ ውስጤ ባለው፣ በሚያተራምሰኝ በሚያጎሳቁለኝ ኃጢአት ብቻ አይደለም። እሱ እንኳን ደስ አያሰኝም። ያው ምን አይነት ጎስቋላ ነኝ እያለ እያለቀሰ ስለሆነ ማለት ነው። ይህንና በውስጡ በእግዚአብሔር ሕግ ሐሴት አደርጋለሁንና በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን። ለምን አልጨረሰም ሐሳቡ። ለምን ነው ምስጋና ለእግዚአብሔር የሚሆነው? እንግዲህ እኔ ራሴ በአእምሮዬ ለእግዚአብሔር ወይም በውስጥ ሰውነቴ ማለት ነው። በአእምሮ የሚለው በውስጤ በውስጥ ሰውነቴ ወይም በእግዚአብሔር ሕግ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን፣ እሺ፣ በኃጢአተኛ ተፈጥሮዬ ግን ለኃጢአት ሕግ ባሪያ ነኝ። This is the irony of እንግዲህ አማኞች ማለት ነው። በውስጥ ሰውነቴ ለእግዚአብሔር ሕግ የምደሰት ስሆን፣ ምክንያቱም አሁን ከእግዚአብሔር ሕግ ጋር ጥለኛ አይደለሁም፣ ገብቶኛል። ሕጉ ጻድቅ ነው፣ ንጹህ ነው፣ መደረግ ያለበት ነው፣ መተግበር ያለበት ነው። ግን በሰውነቴ ውስጥ የሚሰራ ኃጢአት አለ፣ የሚታገለኝ ሕግ አለ። ክብር ለእግዚአብሔር ይሁን በኢየሱስ ክርስቶስ በኩል በውስጥ ማንነቴ በሚታደሰው ማንነቴ በጸጋው እየታደሰ በሚሄደው ማንነቴ ለእግዚአብሔር ሕግ እገዛለሁ፣ እግዚአብሔርን በመምሰል ውስጥ እሄዳለሁ። At the same time ደግሞ ያ ሕግ ሰውነቴ ላይ የሚሰራ አለ፣ ለሱ ደግሞ ኃጢአት እየገዛኝ ይሄዳል እና ሁለቱም አሉ።
ግን የሚያሸንፈው ማን ነው? አሁን ምዕራፍ 6 ላይ ነው ያለ፣ ምዕራፍ 7 ላይ ነው ያለነው። 8 ላይ ስንሄድ መልሱን እናገኛለን። ሮሜን ነጥለን ማንበብ ስለማንችል ማለት ነው። በስጋ ያሉት ምንድን ነው? በመንፈስ የሚመላለሱ የእግዚአብሔር ልጆች ናቸውና አይደል? ይህንን ምዕራፍ 7ን okay ሁለቱንም እያረኩ ቀጥላለሁ ብላችሁ እንዳትረዱ። ሁለቱ reality ናቸው። Okay፣ ኦርቶዶክሳውያን አትጨቃጨቁኝ በጌታ። ና ኦሪየንታል ግባና አውራኝና። አንተ የ comment አርበኛ ነህ ብዙ ጊዜ። ካልገባ ቦልካለሁ። ና ግባ። እኔ በሰላም ላውራበት እየመጣ አሁን የክርክር mode ላይ አይደለሁም ያለሁት። ይሄ እናንተ ልጆች ያሉበት እንትን አላ መንፈስ ክርክር። አይ block ኡን አንሱት ምዕመናን፣ አትቦልኩት። ተመላላሽ ታካሚ ነው ወንድማችን፣ አንስቼዋለሁ። አትጨቃጨቁ። Okay፣ ትምህርት ላይ ምናምን ሲሆን don't argue። ጥያቄ ካላችሁ ጽፋችሁ ግቡና እንትን ማለት ትችላላችሁ፣ መከራከር ትችላላችሁ። Distract አታርጉ። ስለዚህ በሁለቱ balance አድርጌ ኃጢአትም እያረኩ በእግዚአብሔርም ሕግ እየተደሰትኩ ምናምን የሚል mentality እንድንይዝ ነው ወይ ፖል እንደዚህ የነገረን ሲባል ምዕራፍ 8 ላይ መሄድ ነው። ምዕራፍ 8 መግቢያው እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ኩነኔ የለባቸውም ለማን እየመለሰ ያለ ነው የሚመስላችሁ? ምዕራፍ 7 ነው ወደ መጨረሻ አካባቢ ያነበብናትን ሲያስታውሱ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ምን ላለው ነው መልስ እየሰጠ ያለው? የሆነ ኩነኔ ጋር የተያያዘ ነገር አውርቷል አይደለ? 7 ላይ ለሱ ነው መልስ እየሰጠ ያለው ምዕራፍ 1 ላይ ባይ ምን ለሚለው እኔ ምን አይነት ጎስቋላ ሰው ነኝ፣ ለዚህ ለሞት ከሰጠ ስጋ ሰውነት ወይም ኃጢአተኛ ባህሪ ማን ያድነኛል ብሎ ለሚያለቅሰው ለዛ ሰውዬ መልስ የሰጠ ነው። ምዕራፍ 1 ላይ፣ 8:1 ላይ ማለት ነው። ያ የኃጢአት ሕግ እያጎሳቆለው ያለው ለሱ ነው መልስ እየሰጠ ያለው። ምን እያለ? ኩነኔ የለብንም። ለምን? አሁን ሁለቱን አውርቷል አይደለ? ሁለቱም አሉ ውስጤ ብሏል። ለምን ኩነኔ የሌለው? በክርስቶስ ኢየሱስ ያለ የህይወት መንፈስ ሕግ ቅድም የኃጢአት ሕግ ሰውነቴ ላይ ብልቶቼ ላይ ሲሰራ ያለው ብሏል አይደለ? ያንን ሕግ ምን አደረገው ነው የሚለው። በክርስቶስ ኢየሱስ ያለ የህይወት መንፈስ ሕግ ከሞትና ለሞት የተሰጠ ለሞት አሳልፎ የሚሰጠው ከሞትና ከኃጢአት ሕግ ምን አድርጎኛል? ነፃ አውጥቶኛልና ፍርድ አልባ አደረገን። ነገርየው እኮ አለ፣ የምናደርገው ነገር አለ፣ ግን ከፍርድ ውጭ አደረገን። ለምን? በክርስቶስ ኢየሱስ ስለሆነ። Because we are in Christ ስለሆነ ማለት ነው። ነፃ አደረገን። እንዴት ነው ነፃ ያደረገን? እዛው ላይ I think ቁጥር 2 ላይ ነው፣ ምዕራፍ 8 ቁጥር 2 ላይ ከስጋ ድካም የተነሳ ሕግ ሊያደርገው ስላልቻለ፣ ሕግ እኛ ላይ ያንን ነገር ሊያመጣ ስላልቻለ እግዚአብሔር በኃጢአተኛ ተፈጥሮ በኃጢአተኛ ሰው፣ በጣም አደገኛ ቃል ስለሆነች አሁን ዝም ብዬ ካወራው ማኑ ልነካ እችላለሁ። ቀጥታ ላንብበው። ሕግ ከባህሪ የተነሳ ደግሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል፣ እችን ነው መሳሳት ያልፈለግኩት። ምሳሌ የምትለዋን ካወጣችሁ ኢየሱስ ክርስቶስ ኃጢአተኛ ነው የሚሆነው። By the way እሷን order ላለመሳሳት ነው የከፈትኩት። ምሳሌ የምትለዋን ቃል ካወጣችሁ ኢየሱስ ኃጢአተኛ ነው ነው የሚሆነው። ይኸው ስሙ። አሁን ለምሳሌ ምሳሌን አውጥቼ ሳነበው ሕግ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው ልኮ የኃጢአት መስዋዕት እንዲሆን በመላክ ፈጸመው። አሁን አምሳልን አወጣ ነው። ምን ይሆናል ማለት ነው? በኃጢአተኛ ሰው ላከው ከተባለ ኢየሱስ ኃጢአተኛ ሆኖ ነው የተላከው ነው የሚሆነው። ስለዚህ ጳውሎስ qualifier አስገባ ማለት ነው። አምሳል አምሳል። ስለዚህ ኃጢአት የሚለው ክርስቶስን አያገኘውም ማለት ነው። ከዛ የፈለግኳት አለች ሌላኛዋ። 1 ላይ ይላል፣ ሕግ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው። እቺ ፈጸመው ኦርቶዶክስ ውስጥ አትነበብም by the way። ምክንያቱስ ምክንያቱማ እየታገልክ መኖር አለብህ። ምክንያቱም እነዛ ትግሎች ናቸው ጽድቅ ሆኖ የሚቆጠሩልህ። እነዛን ትግሎች ስለታገልክ ነው ምትድነው። አሁን ስለ ዳነ ሰው ነው ይሄ የሚናገረው ወይስ ገና ስለሚድን ሰው ትግል ነው የሚናገረው? ስለ ዳነ ሰው ነው። ምዕራፍ 7ን አይተናል። ያልዳነ ሰው በእግዚአብሔር ሕግ በውስጥ ሰውነቴ እደሰታለሁ ሊል አይችልም። ምክንያቱ ሲባል ምዕራፍ እዚሁ ላይ ቁጥር 7 ላይ ምን ይላል? ለኃጢአት የተገዛ አእምሮ ወይም የስጋ አእምሮ፣ ኃጢአተኛ ተፈጥሮ ከእግዚአብሔር ጋር ጠበኛ ነው፣ ለእግዚአብሔር ሕግ አይገዛምና መገዛትም አይችልም ይላል። እንግዲህ ከእግዚአብሔር ጋር ጠበኛ ከሆነ፣ ለእግዚአብሔር ሕግ የማይገዛ ከሆነ ምዕራፍ 7 ላይ ያለው ሰውዬ ደግሞ ምንድን ነው የሚለው? በእግዚአብሔር ሕግ ምንድን ነው የሚለው? በደንብ እንድታስተውሉ እያሰባችሁ መልሱ። ለኃጢአት የተገዛ አእምሮ ወይም የኃጢአት ተፈጥሮ ከእግዚአብሔር ጋር ጠበኛ ነው፣ ለእግዚአብሔር ሕግ አይገዛም። ሮሜ 7 ላይ ያየነው ሰውዬስ በእግዚአብሔር ሕግ ምን ይላል? ደስ ይለዋል አይደል? በእግዚአብሔር ሕግ ደስ ይለዋል። በውስጤ በእግዚአብሔር ሕግ ሐሴትን አድርጋለሁ አይደል? እንግዲህ ሐሴትን የሚያደርግ ከሆነ ሮሜ 7 ላይ ያለው ሰውዬ ገና ያልዳነ ሰው ትግል አይደለም የሚሆነው፣ የዳነ ሰው ትግል ነው የሚሆነው። በእግዚአብሔር ሕግ ደስ እሰኛለሁ እያለ የሚናገር ደግሞ ብሉይ ኪዳን ላይ የምናውቀው ሰው አለ። ማን ይባላል? እኔ ግን በሕጉ እደሰታለሁ፣ ቀንና ማታ አሰላስለዋለሁ የሚል አለ። ማን ነው በእግዚአብሔር ሕግ ደስ የሚለው? ማን ነው? ዳዊት አይደለ? ዳዊት ደግሞ ያንን ሕጉን የሚያሰላስለውን በእግዚአብሔር ሕግ የሚደሰተውን ሰውዬ ምን ብሎ ይጠራዋል? ሰውየውን፣ በእግዚአብሔር ሕግ የሚደሰተውን ሰውዬ ምን ብሎ ይጠራዋል? ምን ብሎ ይጠራዋል? ምስጉን ብሎ ይጠራዋል። አያችሁ፣ ምስጉን የተባረከ ማለት ነው። የተባረከ። ስለዚህ ሮሜ 7 ላይ ያለው ሰውዬ ምስጉን ነው፣ ግን ስቃይ ውስጥ ነው ያለው። ጎስቋላ ነኝ እያለ ነው ያለው። በእግዚአብሔር ሕግ ግን የሚደሰት ነው። ግን የኃጢአት ሕግ ብልቶቹ ላይ እየሰራ ነው ያለው። ከዚህ ማን ያድነኛል እያለ even መላቀቅን የሚፈልግ ነው። You see፣ ለምን? ጽድቅ የሚባለው ምን እንደሆነ ስለሚያውቅ አይደል? የሆነች አሳ ወጥታ ነበር ሰሞኑን፣ angler fish ነው የተባለችው ጥቁሯ አሳ፣ ሰሞኑን የወጣችው፣ ከጥልቅ ውቅያኖስ ወደ ላይ የወጣችው ጥቁሯ ማለት the devil angler fish ምናምን something እንደዛ አይደል? Devil angler ምናምን። በጣም ጥልቅ ውስጥ ነው የምትኖረው። Like mile deep ውስጥ ነው የምትኖረው። 2-3 ኪሎ ሜትር ወደ ታች ማለት ነው። እና ብርሃን የማይደርስበት ቦታ ላይ ነው የምትኖረው የነበረው አይደለ? ብርሃን የማይደርስበት፣ penetrate አድርጎ ፀሐይ አይገባም እዛ ጥልቅ ውስጥ ማለት ነው። እና እንትኗ ላይ፣ አናቷ ላይ አምፖል አላት። ልክ እንደሚያበሩ እንትኖች ማለት ነው። ልክ ማታ ማታ የሚያበሩ እንትኖች አሉ አይደለም? እና አናቷ ላይ አምፖል አላት ምናምን እና ጨለማ ውስጥ ሆና ያንን ታበራለች። ስታበራ ያው prey ዎች ይመጣሉ ነው። በዛ ነው የምታድነው ምናምን የምትበላው ምናምን። ጨለማ ውስጥ ነው ያለችው። ብርሃን አላት፣ የራሷ ብርሃን ማለት ነው። ከዛ deep፣ ከዛ ጥልቀት በላይ ብርሃን እንዳለ ታውቃለች። አሁን ተንሳፈፈች አይደለ? Surface ኡ ላይ ወጣ ተንሳፈፈች ምናምን። እሷ የምታውቀው ብርሃን የራሷ ነው። ያችን ብርሃን ነው የምታውቀው። ከፀሐይ የሚመጣ ትልቅ ብርሃን እንዳለ አታውቅም። አሁን እሱ ነው የተለያየ አይነት ባለቅኔዎች፣ ጸሐፊዎች ምናምን የተለያየ አይነት ነገር እንዲጽፉ ያደረገው ያንን ነው። እና ለእሷ ብርሃን የራሷ ላይ ያለው ያቺ ብቻ ነበረች። ፀሐይን ስታይ ምን ልትል ይሁን አይደለ? እንደዛ አስባችሁታል? ለእሷ ብርሃን ማለት እዛ ጥልቅ ውስጥ ፀሐይ ጨረር ደርሶ ማይነካበት ጥልቅ ውስጥ ለእሷ ብርሃን ያችኛዋ ግንባሯ ላይ ያለችው ያቺ የምትበራዋ ነች። ፀሐይን ስታይ ምንድን ነው የምትሆነው? ሌላ ዓለም ነው አይደል? ድንቄም ብርሃን እኔም ብርሃን አለኝ አሁን አይደል የምትለው? ስለዚህ ውስጥ ያሉቱ እላይ ያለውን ያንን ታላቅ ትልቁን ብርሃን አያውቁትም። Okay፣ አያውቁትም። ካለማወቃቸው የተነሳ ደግሞ አይፈልጉትም አይደል? አያውቁትም፣ አይፈልጉትም። ተመችቷቸዋል። እዛ እንትን ውስጥ ነው።
የሚኖሩት። በስጋ ያሉት እግዚአብሔርን ደስ ሊያሰኙ አይችሉም፣ ለእግዚአብሔር ሕግ አይገዙም ከተባለ መገዛትም ተስኖታል። ቅድም ካነሳነው free will topic ጋር አንድ ላይ ማንሳት የምንችለው ነው። አይገዛም አለ። Definitive ነው ይሄኛው። አይገዛም፣ በቃ nature ኡን እየገለጸ ነው ያለው። የማይገዛ ነው። ለምን ነው የማይገዛው? አይፈልግምም። ለምንድን ነው የማይፈልገው? ተስኖታል። You see፣ እነዚህ ቃላት ናቸው ያሉት አይደል? በጣም free will የሚለውን idea ለዛውም fallen nature ውስጥ ላለ ሰው ascribe ማድረግ አንችልም፣ ማምጣት አንችልም። By the way፣ okay፣ ማምጣት አንችልም። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው። አንደኛ ጠላት ነው። በነፍስ ነው የሚፈላለጉት። ሰውየውና እግዚአብሔር በነፍስ ነው የሚፈላለጉት። ጠበኛ ናቸው፣ ጥለኛ ናቸው። ለእግዚአብሔር ሕግ አይገዛም። Nature ኡ የማይገዛ ነው፣ አመፀኛ ነው። ከዛስ መገዛትም አይችልም ይላል። እሱን አደገኛው እንትን ተመልከትልኝ እዚህ ጋር አየህ፣ መገዛትም አይችልም። ኧረ እኔ በነፃ ፈቃዴ እችላለሁ በሉ እስቲ comment ላይ። መገዛትም አይችልም ይላል እግዚአብሔር። ከዛስ አይ አንዳንዴ ጨዋ ነኝ እኔ መገዛት እችላለሁ በለዋ። ታገሉ መጣችሁ ከእግዚአብሔር ጋር። እኔ አልታገልም፣ እኔ አልታገልም። መገዛት አትችልም፣ ተስኖሃል፣ ከባድ ነው ሲለኝ አይ የአቅምት ያክል እኔም እመጣለሁ፣ የሆነ ያክል እመጣላለሁ፣ አንተም ደግሞ በጸጋ የሆነ ያክል ትመጣልኛለህ። መሀል ላይ mutual የሆነ እንትን ይኖረናል፣ agreement ይኖረናል። እሷን ደግሞ እንደ መዳን ትቆጥርልኛለህ። መጽሐፍ ቅዱስ አያውቀውም፣ ይሄን አያውቀውም። እግዚአብሔር በልጁ ጨርሻለሁ ያለውን ነገር አንተ መሞከር ሲጀምር ለእግዚአብሔር ስድብ ነው። By the way፣ እንደው ጌታዬ ምኞት እያሰቃየኝ ነው ያለው። ዛሬ እንደምንም እችን ምኞት አልፌ ቤት ገብቻለሁ። እንደ መዳን ቁጠርልኝ፣ መዳኔን እየፈጸምኩ እንዳለ ቁጠርልኝ። ስድብ ነው። ስድብ ነው፣ ለእግዚአብሔር ስድብ ነው። ምኞት እያጦዘኝ ነበር። ጌታ ሆይ እንግዲህ ልቤን ታውቃለህ። እንደምንም ችዬ ሮጬ ቤት የገባው ከዛ ነገር አመለጥኩ። እሺ፣ እና እሷን መዳኔን እየፈጸምኩ እንዳለ እንደ ነጥብ ቁጠርልኝ ወይም ትቆጥረዋለህ። ስድብ ነው ለእግዚአብሔር። ይሄ ለምን ስድብ እንደሚሆን ታውቃላችሁ? ሮጠ መምጣት የቻልከው እግዚአብሔር ስለረዳ ነው። አንተ ግን ለእግዚአብሔር እየነገርክ ያለው ራስህ እንዳደረግክ ነው። ለዛ ነው ስድብ የሚሆነው። አየህ፣ ገባችኋል? ያንን ለእግር ብርታትን የሰጠ ምኞቱን እንድትገድል በሰዓቱ act ያደረገው የእግዚአብሔር ጸጋ ነው እንጂ አንተ አይደለም። አሁን ግን ምን እያረክ ነው ያለው? ጸጋው የሰራውን አንተ እንደሰራ አድርገህ ለእግዚአብሔር እንዲቆጥርልህ እየነገርከው ነው። ስድብ ነው ለእግዚአብሔር። ለዚህ ነው ለምንኖረው ህይወት፣ የጽድቅ ህይወት credit እኛ መውሰድ አንችልም። በእኛ የሚኖረው ክርስቶስ ነው credit የሚወስደው። ክርስቶስ በእኔ ይኖራል ብለን ከዛ ለተቸገሩ የታረዙትን አለበስክ፣ የተጠሙትን አጠጣ፣ የታመሙትን ጠየቅ፣ ሌሎች መልካም ስራዎችን። ታዲያ ክርስቶስ በአንተ ውስጥ እየኖረ ከሆነ ምን አንተ የምትበላው ምግብ ነው እንደ እየበላ ያለው? እ? አንተ የምተነፍሰውን ኦክሲጂን ነው እንደ ሊተነፍስ የተቀመጠው ውስጥ? ያንን ስራ ሊሰራ ካልሆነ፣ ያንን መልካም ነገር በህይወት እየሰራ ካልሆነ፣ አንተ scroll የምታደርገውን ቲክቶክ ነው እንደ አንተ ውስጥ ቁጭ ብሎ እያየ ያለው? ስለዚህ እኔ ብለህ ማሰብ ስትጀምር፣ ነጥብ ልታስቆጥር ስትል በአንተ ውስጥ እየሰራ ያለውን ክርስቶስን discredit እያደረግክ ነው ያለው። ስለዚህ ለመልካም ስራዎቻችን በሙሉ credit ኡ ለማን ብቻ ነው የሚሆነው? ጻፉ። በእኛ ለተገኘ መልካም፣ ቅድም ምን ብለናል? በእኔ ማለትም በኃጢአተኛ ተፈጥሮዬ በጎ ነገር እንዳይኖር አውቃለሁና ይላል። እንግዲህ በጎ ነገር ከተገኘ ምንድን ነው የተገኘው ማለት ነው? ማን ነው ውስጤ የተገኘው? ምንድን ነው ውስጤ የተገኘው? ምን ስለተገኘ ነው መልካም እያደረጋችሁ ያላችሁ አማኞች? ምን በውስጣችሁ ስለተገኘ ነው መልካም ነገር ስታረጉ ያየናችሁ ክርስቲያኖች?
ኢየሱስ ጸጋው እርሱ ስላለ ነው። እርሱ ስላለ ነው። ጸጋው ስላለ ነው። Yeah, እነዚህ issue ዎችን ማንሳት ለዛ ነው አንድ ፕሮግራም አስቤያለሁ እንደዚህ አይነት እና የ selected scriptural ሀሳቦችን እያነሳን ማውራት ማለት ነው። መነጋገር፣ ማውራት እናወራለን። መልካም፣ ጥሩ ናቸው። እንደዚህ devotional የሆነውን aspect እያወራ የምንሄድ ከሆነ አሪፍ ይሆናል። መልካም፣ ሌሎች ጥያቄዎች ላይ እንሂድ። መቀጠል ይቻላል፣ ግን ያው አንድ ሀሳብ ላይ ብቻ ነው እየቆየን ያለ ነው። ደስ የሚል ነገር አይቼ ነውና። Okay፣ እንቀጥል። አሳየን። አይ፣ አንዱ የሰው ነው፣ አንዱ የኔ ነው እና እሺ ጠይቁ፣ ማውራት እንችላለን። ባይ ማውራት እንችላለን። አይ ቀጥሉ፣ ቀጥሉ። እንሂድ። ጠይቁ፣ ጥያቄ ያላችሁ ሰዎች። ተኩል ላይ ጨርሳለሁ። 5:30 ላይ የምጠብቀው ሰዓት ላይ ይደርሳል ብዬ አስባለሁ እና አዎ። Solus ክርስቶስ መች ነው ውይይቱ? ያው ልደት ቃል ሲቀበል ነው የሚሆነው። Official ቪዲዮ ሰራለሁ፣ ችግር የለውም። Official ቪዲዮ ሰራለሁ። የኦሪገንን ትርጉም አላውቅም። John 1:1 ላይ አላስታውስም የትኛው እንደሆነ። ምን ምን ነበር ያለው? አይ የሚረብሽ ድምፅ አለ፣ እንትን ነው፣ ጀነሬተር ምናምን ነውና እንዳልኳችሁ ከዛሬ በኋላ እንደዚህ ውጪ ሆኜ ምናምን live አልገባም። ቤቴ ገብቼ። አዎ፣ ሴጣን ያውቃል ምናምን ምናምን ምናምን። ቅድም ረዴት ጠይቃ ነበር። አሪፍ ጥያቄ አንስታለች። እና ሙሴ እንደሚወለድ አውቆ አይደለም ወይ ወንዶችን ያስገደለው አይደለ? ረዴት እንደዛ ነበር። ታስታውሳላችሁ? ረዴት እንደዛ ነው። Yeah, ለምን እንደሆነ ልንገራችሁ። ለምን እንደሆነ ልንገራችሁ። ያንን ሲያደርግ የነበረው ሁሉም ቢያቅ ኖሮ፣ አሁንም አንድ ቀላል መልስ የሚሆነው ሰይጣን ሁሉም ቢያቅ ኖሮ የሚያደርግ የነበረው እዛ ምንድነው ምናምን ቀብታ፣ ይሄ ማያሰጥም ነገር ቀብታ እዛ የአባይ ወንዝ ላይ ስትለቀው እዛ አስምጦ ለምን አልገደለውም? ሙሴ እንደሆነ ካወቀ ማለት አይደል? ቀላል እኮ ነው።
እነዛን የተቀሩትን እስራኤላውያን በሙሉ ማስገደል አይጠበቅበትም። ለምን እዛ ውሃ ላይ እያለ ገልብጦ እዛ አልገደለውም? ገብቷችኋል? ነጥሎ የሚያውቅ ከሆነ የሙሴ መምጣት እንደዛ ህዝቡን ከእስራኤል ከግብጽ ጋር ባርነት ማውጣት፣ ሌሎች ሌሎች ነገሮች በሙሉ ከሆነ ለምንድን ነው ነጥሎ? እንደውም ጥሩ አጋጣሚ ነበር እኮ፣ ጥሩ አጋጣሚ ነበረ። ነጥሎ ለመምታት ይመች ነበር። ለምን አላገኘውም? Exactly የሚያውቅ ከሆነ አየህ፣ ስለማያውቅ ነው በ ratio የመጣው ማለት ነው። ቀጥታ ማን እንደሆነ ስለማያውቅ፣ already ደግሞ ፍንጭ ስለተነገረ የሴቲቱ ዘር ይመጣል የሚል ስላለ፣ የሚመጣውም ደግሞ line ኑ ተነግሯል። ከያዕቆብ ነው በትሩ የሚወጣው ተብሏል አይደል? ስለዚህ ነገዶቹ አሉ። የያዕቆብ ልጆች already ወደ እስራኤል፣ ወደ ጌሴ ምድር ላይ ነው ያሉት። ወደ ግብጽ ወርደዋል። 12ቱም አሉ። So ነጥሎ መምታት ይችል ነበር። ስለማያውቅ ነው በጅምላ የመታው ማለት ነው። So አያውቅም። ስለማያውቅ ነው የኢየሱስ ሰዓት ላይም ደግሞ መጣና በሄሮድስ በኩል አድርጎ እንዳለ ኢየሩሳሌም ውስጥ ያስጨፈጨፈው ማለት ነው። ቢያውቅ ኖሮ ቀጥታ እንዴ ምልክት እኮ እንደው አለው አይደል እንዴ? በጣም ምልክት አለው። እረኞች ነበሩ፣ መልአክ ወርዷል ምናምን ምናምን። እንዴ ጥሩ ጥሩ ምልክት እኮ አለ። ኮከብ መርተዋለች ምናምን። ለምን እዛው እንትን አይለውም ነበር? ግን በጅምላ እንዲጨፈጨፍ ተደረገ ማለት ነው። He doesn't know። ስለዚህ ሴጣን ስለሚያውቅ ምናምን ምናምን ስብከት እንዳትቀበሉ። አያውቅም ሴጣን አያውቅም። ሴጣን ስለሚያውቅ የሚባል ስብከት የለም የለም። Okay። አዎ፣ እኛን የሚመለከት ምንድን ነው? ብሉይ ኪዳን እኛን የሚመለከት መጽሐፍ ነው ወይ? ብሉይ ኪዳን ለእኛ አልተጻፈም፣ ግን ስለኛ የሚሆን ነገር አለው። ለእስራኤል ነው የጻፈው፣ ለሕዝቡ ነው የጻፈው፣ ግን ስለኛ የሆነ ነገር አለው። ሰው ጨቃጨቀው በኢየሱስ። Actual sin ኦቻችን የ original sin ውጤቶች ናቸው። Actual sin ኦቻችን የ original sin ውጤቶች ናቸው። ወይም የኃጢአተኛ ተፈጥሮ ብለን የምንጠራው ነው original sin እና የእሱ ውጤት ነው actually የምናደርገው። ለምሳሌ ምን ለእኛ አልተጻፈም ግን ስለኛ ነው ከተባለ፣ ለምሳሌ ቤቴ ለአሕዛብ የጸሎት ቤት ይሆናል ማለት ምን ማለት ነው ፊናስ? ቤቴ ለአሕዛብ የጸሎት ቤት ይሆናል የሚለው ለእስራኤል ነው የተነገረው። ለአሕዛብ የሚለውስ? እኔ ነኝ አሕዛቡ። አማን ነው አሕዛቡ። ስለዚህ እኔን የሚመለከት ነው ማለት ነው። እንደዛ እንደዛ በጣም ብዙ ማውጣት ይቻላል። በጣም ብዙ፣ በተለይ messianic የሆኑ passage ኦች መሲሁን የሚመለከት፣ ክርስቶስ ኢየሱስ መምጣቱን የሚያሳዩ ሀሳቦች በሙሉ ለእኛ ናቸው። ፈርዖንን ሰይጣን ተጠቅሞ ነዋ። ሌላ ምን ይሆናል? እየበዙ ነው ብሎ አስቦ ነው። ስለ ኢየሱስ የተጻፈውም ለእስራኤል ነው የተጻፈው ብሉይ ኪዳን ላይ ያለውን ካልን፣ ነገር ግን አሕዛብንም ያማከለ ነው። ግን የመጀመሪያዎቹ ተደራሲያን እነሱ ናቸው የሚሆኑት። I think ድምጽ በጣም እየጨመረ ነው ያለው የእንትኑ ጀነሬተር አለ አጠገቤና so ይሄንን ልናገርና ልጨርስ። Officially እንደዚህ አይነት እንትኖችን እናደርጋለን። ቤት ነው ማረገው። ውጪ ከተቀመጥኩ እንደውም ጥሩ ኮድ ልንገራችሁና ውጪ ሆኜ ከገባው ላላወራ እችላለሁ። አላወራም እንደዚህ አይነት ነገሮች። ግን ቤቴ ከጀርባዬ መጽሐፎቼን ካያችሁ ላስተምር ነው የገባሁት። ልንማማር፣ ለጥያቄና መልስ or የሆነ ሀሳብ ይዤ ነው የገባሁት ነው የሚሆነው። Okay፣ የዛ ሰዓት መታችሁ በነፃነት የፈለጋችሁትን እንትን ልትሉ ትችላላችሁ። ሰዓት አይ official የሆነውን ፕሮግራሜን አሳውቃችኋለሁ። ቪዲዮ አስቀምጥላችኋለሁ። ያው ማታ ማታ ነው የሚሆነው በብዛት፣ ሁለቱን ያማከለ፣ የእኛዎቹ ሳይተኙ እነዛም ነቅቶ እያለ ማለት ነው። እሺ፣ አይ እንጨርስ። በጣም ጩኸት ስላለ ነው እኔም እየተረበሽኩ ነውና ነገ ከነገ ወዲያ እንደዚህ ቤቴ ውስጥ ሆኜ እንትን እላለሁ። ቁልፍ ጥዬ መጥቻለሁ እና that's why ቤቴ እየገባሁ ያልሆነው፣ ቁልፍ እየመጣልኝ ነው ገና። Still ሰው ጋር ነው እያደርኩ ያለሁት እና ለዛ ነው እያያችሁኝ ያልሆነው። Okay፣ ረጃጅም ቪዲዮዎችን ዩቲዩብ ላይ አስቀምጥላችኋለሁ። ዩቲዩብ ላይ አስቀምጥላችኋለሁ። ብሩክ፣ እየወጣሁ እየተሰናበትኩ ደጋግመህ ጽፋለሁ። ስለ ቤተ ክርስቲያን ይጸልያሉ የሚል መጽሐፍ ቅዱስ ላይ የለም። ግን ህያው እንደሆኑና የዛች አንዷ ቤተ ክርስቲያን አካል እንደሆኑ we know እና እኛም በሚመለከት የሆነ ነገር ሲያደርጉ የሚያሳይ መጽሐፍ ቅዱስ ሀሳብ የለም። እንደዛ ብሎ argue የሚያደርጉ አሉ፣ የሚያምኑ አሉ። ግን fundamental የሆነውን የሆነ teaching እና ዋና ሀሳብ እስካላናጋ ድረስ እንደዛ ብናስብ ችግር የለውም። Fundamental እኔ ግን የሚያናጋ ይመስለኛል። በዚህም ምክንያት ይሉና እንጸልይላችኋለን ለነሱ ይላሉ። ለእኛ ስለሚጸልዩ እኛ እንጸልይላችኋለን። እንዴ፣ ለእኛ ጸለዩ ተብሎ ቢታሰብ እንኳን ወደ እግዚአብሔር ነው እንጂ የሚጸልዩት ራሳቸው የሚያደርጉት ነገር እኮ የለም። ስለዚህ ሁለታችንም ለምን ወደ አንዱ አንጸልይም? Even ለእኛ ቢጸልዩ እነሱ ራሱ። ስለዚህ አዎ ብለን በ affirmative ብናወራ ቀጥሎ የሚመጣ ነገር አለ ከነሱ። So totally reject ብናደርግ ነው nice የሚሆነው። ሰላማችሁ ይብዛ።